ፕሪሚየር ሊግ 18ኛ ሳምንት አዳማ ከተማ ሲያሸንፍ ቅዱስ ጊዮርጊስ ነጥብ ተጋርቷል። የፕሪሚየር ሊጉ የ18ኛ ሳምንት የመጨረሻ ሁለት ጨዋታዎች ዛሬ ሲደረጉ አዳማ ከተማ አዲስ አበባ ከተማን 3-0 ሲረታ፣ ሲዳማ ቡና ከቅዱስ ጊዮርጊስ ያደረጉት ጨዋታ ደግሞ 2 አቻ በሆነ ውጤት ተጠናቋል። አዳማ ከተማ አዲስ አበባ ከተማን 3-0 ባሸነፈበት ጨዋታም ኢየሩሳሌም ወንድሙ፣ አይናለም አለማየሁና ሂሩት ተስፋዬ የአዳማ ከተማን የማሸነፊያ ግቦች ማስቆጠር ችሏል። ቅዱስ ጊዮርጊስ ደግሞ ከሲዳማ ቡና ጋር ያደረገውን የ18ኛ ሳምንት ጨዋታ 2 አቻ አጠናቋል። ምህረት ቱንጆ የቅዱስ ጊዮርጊስን ሁለት ግቦች ስታስቆጥር፣ ማህሌት ምትኩና ዝናቧ ሽፈራው የሲዳማ ቡናን የአቻነት ግቦች ያስቆጠሩ ተጫዋቾች ሆነዋል። ዛሬ ረፋድ 4 ሰዓት ላይ በተደረገ ሌላ የ18ኛ ሳምንት የኢትዮጵያ ሴቶች ፕሪሚየር ሊግ ጨዋታ ሀምበሪቾ ዱራሜ አርባ ምንጭ ከተማን 2-0 ረቷል። በኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ የማጠቃለያ ውድድር ኢትዮጵያ ቡናና መቻል ቀጣዩን ምዕራፍ ተቀላቅለዋል። ከግንቦት 21 ጀምሮ በሐዋሳ ከተማ በመካሄድ ላይ በሚገኘው ከ20 ዓመት በታች የኢትዮጵያ ወንዶች ፕሪሚየር ሊግ የማጠቃለያ መርሃ ግብር በምድብ ለ ዛሬ ወደ ቀጣዩ ዙር ለማለፍ በተደረገ ጨዋታ ኢትዮጵያ ቡና ኢትዮጵያ መድህንን 2-1 አሸንፏል። ቡናማዎቹ ማሸነፋቸውን ተከትሎ ወደ ውድድሩ ቀጣይ ምዕራፍ መሸጋገራቸውን አረጋግጠዋል። አማረ ገለቱና አሚር ገለቱና አላሙዲ ነጋሽ የቡናማዎቹን የማሸነፊያ ግቦች ያስቆጠሩ ተጫዋቾች ሲሆኑ አብርሃም ማን ያለው ደግሞ የኢትዮጵያ መድህንን የማስተዛዘኛ ግብ አስገኝቷል። ዛሬ በተደረገ ሌላ ጨዋታ መቻል ከአዳማ ከተማ ጋር ያደረገውን መርሃ ግብር 1 አቻ ቢያጠናቅቅም ወደ ቀጣዩ ዙር ማለፉን አረጋግጧል። ታለቀኝ ዘለቀ ለመቻል፣ አብርሃም አረጋው ደግሞ ለአዳማ ከተማ ግቦቹን ያስቆጠሩ ተጫዋቾች ናቸው። ወደ ውጭ ስፖርታዊ ጉዳዮቻችን ስንሻገር የ2024 የአውሮፓ ዋንጫ በመጪው አርብ በጀርመን አስተናጋጅነት በይፋ መከናወን ይጀምራል።